ቀናቶቹ ቀርፈፍ እያሉ ነበር የሚያዘግሙት። ከባድ የሆነ ጭንቀት ተጫጭኖኛል። ታላቋ ልጄ አብራኛለች። አብረን ከግብፅ ለመውጣት ወስነናል። በዚያ ቤት ውስጥ እያንዳንዱን ቀን በረሃብ ነበር ያሳለፍነው። እንዲያም ተርበን እንኳን ከዚያ ቤት መውጣት አንችልም ነበር። በዚያ የተደበቅንበትን መጋረጃ መግለጥ አደጋ ነው። አንድ ሰው ማታ መጥቶ ምግብ እስኪጥልልን በትዕግስት መጠበቅ ነበረብን። አንዳንዴ ምግብ የሚያመጣልን ሰው ለ2 ቀናት ያህል ለስራ ወደ ሌላ ቦታ ይሄዳል። እኛም ረሃቡን ችለን እርሱን መጠበቅ ግዴታችን ነበር። በዚያ ቦታ ከትዕግስት በቀር ምንም ነገር ማድረግ አንችልም ነበር። በዚህ መልኩ 40 ቀናት አለፉ። ምናልባት ለሰራሁት ኃጢአት እግዚአብሔር እየቀጣኝ ይሆናል ብዬ አሰብኩ። ጌታ የሚወደውን ይቀጣልና። ጌታ ሆይ ይቅር በለኝ፣ በማወቅም ሆነ ባለማወቅ በድዬ ይሆናልና፣ ደግሞስ እንዲህ ያለውን መከራ እስከ መቼ ነው የምሸከመው እያልኩ ጸልይ ነበር። እስር ቤት ያለው ያህል ነበር የሚሰማኝ። በዚህ መካከል አንዱ ጓደኛዬ ከሀገር ለመውጣት የሚያስችሉ ሁለት ፓስፖርቶች ሊያገኝልኝ እንደሚችል ቃል ገባልኝ። እኔም እግዚአብሔርን በዚህ ሁኔታ መቀጠል አልችልምና እባክህ እርዳኝ ብዬ ለመንኩት። የእግዚአብሔርም ድምፅ ከመጀመሪያው ጀምሮ የነገርኩሽን አላስተዋልሽምን? ወደ እኔ ተመልከች። አያሌ ጊዜ ከመከራ አውጥቼሻለሁ። አንቺ ግን አሁንም ትፈሪያለሽ። ፈራሽ፣ በስባሽ በሆኑ ሰዎችም ትተማመኛለሽ። አሁንም ተነሽና ውጪ። እኔ ለአንቺ ፓስፖርትሽን አዘጋጅቼልሻለሁ። በአዲስ ስምም ወደ ውጪ ትወጫለሽ አለኝ። ይህ ሰው እኮ ከጊዜ በፊት ቃል ገብቶልሽ የነበረ ሰው ነው። ነገር ግን የምስክርነትሽ ካሴት በሰፊው ሲሰራጭና ነገሩ ከቁጥጥር ውጪ ሲሆን ፈራና ከአንቺ ራቀ። አሁንም ይህንን ስራ እንዲሰራልሽ ኃይልና ጽናት ሰጠዋለሁ። አይዞሽ፣ አትፍሪ፣ ሰላሜ ከአንቺ ጋር ነው አለኝ። ጌታዬ ሆይ ይቅር በለኝ፣ ደካማ ነኝና ድካሜን አበርትተህ ኃይልህን አድለኝ። በነጋታው እግዚአብሔርን ጋሻና መካታነት ተማምኜ ከቤት ወጣሁ። ለዚያ ጓደኛዬ ስደውልልህ ትላንት እያሰብኩሽ ነበር። እኔና ቤተሰቤ ባንቺ ጉዳይ ላይ ተወያየንና በጉዳዩ ጸለይንበት። በመጨረሻም ሁለት የመታወቂያ ካርዶች ለአንቺና ለልጅሽ ለማውጣት ወሰንን። እባክሽን የአንቺንና የልጅሽን ፎቶዎች ላኪልኝ። በተቻለ መጠን በፎታችሁ ላይ ራሳችሁን ቀይር ለማድረግ ሞክሩ፣ ደግሞም አፍጥኙ አለኝ። ይህንን ስሰማ በደስታ ልዘል ምንም አልቀረኝም ነበር። ጌታ ሆይ ትላንት አንተ በነገርከኝ ሰዓት መታወቂያውን ሊያወጡልኝ ተስማሙ ማለት ነው። የመታወቂያ ካርድ ስለ አንድ ሰው ማንነት፣ ሃይማኖት፣ ሙያ፣ የምርጫ ክልል፣ የልደት ቀንና ቦታ፣ እድሜ፣ ክብደትና ቁመት የተለያዩትን ነገሮች የሚይዝ ነው። ከዚህም በላይ ደግሞ የባለመታወቂያውን ፎቶግራፍ ይይዛል። አንተ ባታጸናቸው ኖሮ እንዴት ችግሩን እያወቁ ሊያወጡልኝ ይወስኑ ነበር። አመሰግንህ ዘንድ እግርህ ስር እደፋለሁ። እነሆ ድምፅህን ሰማሁት፣ እንዲህም አልከኝ፣ አይዞሽ ኃይልና ጽናትን እኔ እሰጠዋለሁ፣ እርሱም ለአንቺና ለልጅሽ ፓስፖርቱን ጨምሮ ያወጣል። ይህንን ሰው ለማግኘት የተቀጣጠርንበት ቦታ ሄድኩ። የሚኖረው ከካይሮ 70 ኪሎ ሜትር ርቆ በሚገኝ ከተማ ነው። እዚያ ስደርስ ክርስቲያናዊ በሆነ አቀባበል ተቀበለኝ። ወለም ዘለም የማያውቅ ሰው ሆኖ አገኘሁት። የሁለታችንን ፎቶግራፎች ሰጠሁትና በ2 ቀናት ውስጥ መታወቂያው ሊሰጠኝ ቃል ገባልኝ። ከዚያም ወደ ካይሮ ተመለስኩ። እንዴት ነገሮች ሁሉ በአንድ አፍታ ተለዋወጡ። በካይሮ ጎዳናዎች ላይ ያለ ፍርሃት እጓዝ ነበር። የምጠቀመውም የህዝብ መመላለሻ ትራንስፖርት ነበር። ፍርሃት ከኔ ርቋል። እግዚአብሔርም ሰላም በውስጤ ነግሷል። ነገሮችን በጉጉት ነበር የምጠብቃቸው። አዲሱን መታወቂያ የማገኝበትን ቀንና ሰዓት መቁጠር ጀመርኩ። አይቀርምና ቀኑ ደረሰ። ከዚያም ሰውዬው ወዳለበት ቦታ አመራ። ሰውየው ቃሉን አክብሮ ሁለቱን መታወቂያዎች እጄ ላይ አስረከበኝ። እግዚአብሔር ካዘዘ ማን እምቢ ይላል? እግዚአብሔርን አመሰገንኩት። ያ ጓደኛዬ ወደ ውጭ መሄድ ትፈልጊያለሽ ሲል ጠየቀኝ። አዎን ወደ ውጭ ለመውጣት አስባለሁ፣ ግን ይህንን ለምን ጠየቅከኝ ብዬ መልሼ ጠየቅኩት። ለአንቺና ለልጅሽ ሁለት ፓስፖርቶችን ለማግኘት አስቤያለሁ፣ ነገር ግን ከሌላ ከተማ ነው። ትስማሚያለሽ ሲል ጠየቀኝ። እስማማለሁ እንጂ አልኩት። አስፈላጊ ቅጻቅጾችን ሞልቼ ለመጨረስ አንድ 10 ቀን ያህል ስጭኝ አለኝ። እኔም አመሰገንኩት። ወደ ቤቴ ስመለስ ልቤን ወደ አምላኬ አነሳሁ። ጌታ ሆይ አመሰግንሃለሁ፣ አንተን ብቻ አመሰግናለሁ። በሕይወቴ ዘመን ሁሉ አንተ ለቃልህ ታማኝ ነህ።
አንተ ሁሉም በእጅህ ታደርጋለህ። ለእኛ ከአንተ ሌላ የሚያስፈልገን ነገር የለም። ራሳቸውን ለአንተ ያስረከቡ ሰዎች ብቻ ናቸው አንተ የሰዎችን ሕይወት በሚገባ የምትመራ መሆኑን የሚያውቁት። ሁሉንም በበረከት ስትጎበኝ አንተ ፈጣን ነህ። ትናንት ሲፈራኝና ሲሸሸኝ የነበረውን ሰው በደቂቃዎች ውስጥ ለወጥከውና ለእኔ መታወቂያ ከማውጣትም አልፎ ፓስፖርት እንዳገኝ የሚተጋልኝ ሰው ሆነ። ወደ ቤት የተመለስኩና ወደ እስክንድሪያ ለመሄድ ወሰንኩ። የግል ትራንስፖርት አያስፈልገኝም። ግሬሃውንድ በተባለው የህዝብ አውቶቡስ ተሳፈርን። አምላኬ ሆይ አንተ ከፊቴ ቀድመህ መንገዱን እየመራኸኝ ነበር። የምሄደው ከአንተ ኋላ ኋላ ነው። ሰላምና ደስታ፣ ጥበቃና ክብካቤ ከአንተ ዘንድ ናቸው። እስክንድሪያ ከተማ በባህሩ ዳር ወደሚገኘውና ጸጥ ወዳለው አፓርትመንት ጉዞ ጀመረ። ወቅቱ ታህሳስ በመሆኑ አየሩ ቀዝቃዛ ነው። በአካባቢው ማንም አልነበረም። አንተ ግን በልቤና በነፍሴ ውስጥ አብረኸኝ ነበር። 10 ቀናት አለፉ። መቼም ፓስፖርቱ አሁን ተዘጋጅቶ ማለቅ አለበት። የሚያወጣልንን ሰው ለማግኘት ሄድኩ። በሕጉ መሰረት በሁለት ምስክሮች አስመስክሮ ፓስፖርቱን አዘጋጅቶ ጠበቀኝ። አብረን ፓስፖርቱን ለመቀበል ወደ ሌላው ከተማ ተጓዝን። ፓስፖርቱን ጨርሰው ማህተም አድርገው ሰጡን። እግዚአብሔር ሆይ አንተ መጋቢ፣ አንተም ወሳኝ ነህ። እንዴት ሊሆን ይችላል ብሎ መደነቅ አያስፈልግም። ይህ የአንተ ተአምር ነውና ለስምህ ክብር ምስጋና ይሁን። አዲሱን መታወቂያና ፓስፖርት ይዘን ወደ እስክንድሪያ ተመለስን። አሁን ጥያቄው የመግቢያውን ቪዛ እንዴት እናገኘዋለን የሚለው ነበር። ደግሞስ ለቪዛ ማመልከት ያለብን የትኛው ሀገር ነው እያልኩ አስብ ነበር። ካይሮ ውስጥ በቆየሁባቸው 50 ቀናት አንዱን ቀን ወደ ቤተ ክርስቲያን ሄድኩ። እዛ አንድ ካህን አገኙ። ቤታቸው ጋበዙኝና ሄዱ። ለመንግስት ደህንነት እጅሽን መስጠት አለብሽ፣ በሽሽት መኖር የለብሽም። በአንቺ የተነሳ በእስር የሚሰቃዩ ብዙ ሰዎች አሉ ሲሉ መከሩ። እኔም ረጋ ብዬ ይህ የእግዚአብሔር ፍቃድ ነው፣ እኔ ምንም ማድረግ አልችልም አልኳቸው። አንቺን ለመያዝ ባለመቻላቸው መናደዳቸውን ታውቂያለሽ። በዚህ ምክንያትም አንቺን የሚያውቅሽንም ሆነ ካሴቱን የያዘውን ሁሉ ከመያዝ አይመለሱ በማለት ይበልጥ ሊያስፈራሩኝ ሞከሩ። በእጃቸው እንደማልወድቅ እግዚአብሔር ቃል ገብቶልኛል። እኔ የተላኩበት ሌላ ተልእኮ አለ። እርሱ ሁሉን ላንቺ አዘጋጃለሁና አትፍሪ ብሎኛል አልኳቸው። የምቀልድ ስለመሰላቸው የለበጣ ፈገግታ አሳዩኝና እኔ ግን በቶሎ እጅሽን ብትሰጪ ሁኔታው የተሻለ ይሆንልሻል ብዬ እመክርሻለሁ አሉኝ። እኔም ምናልባት ቢይዙኝና ቢደበድቡኝ ያን ጊዜ በመከራው ተገፋፍቼ በገንዘብ የሚረዱኝና ያስጠለሉኝን ሰዎች ስም እነግራቸው ይሆናል አልኳቸው። ልክ ይህንን ስናገር ደነገጡና በጭራሽ የእያንዳንዱን ሰው መንገር የለብሽም፣ ማንኛውም ሰው አንቺ ባለጥሩ ደረጃና ባለጥሩ ደሞዝ እንደነበርሽ ያውቃል። ካጠራቀምኩት ገንዘብና ከመኪና ሽያጭ ነው የተጠቀምኩት ማለት ነው ያለብሽ አሉ። አዲስ መታወቂያና አዲስ ፓስፖርት እንደምናገኝና ከሀገር የምንወጣበትንም መንገድ እንዳመቻቻልን እግዚአብሔር ነግሮኛል ስላቸው ያንን ማድረግ ከቻልሽማ ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሽ ነበር አሉ። እጃቸውን ስሜ ከዚያ ቤት ወጣሁ። ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሻለሁ ያሉኝን ነገር ሳስበው ሕሊናዬን መታኝና መልሼ ደወልኩላቸው። ከዚያም ፓስፖርቱ ልሰጣቸው ተቀጣጠረ። አቤቱ ጌታ ሆይ ሰማይና ምድር ያልፋል፣ ቃልህ ግን አያልፍም። አላቋርጥም፣ ስላንተ እናገራለሁ፣ አውጃለሁ። ቃልህ የማይታበል መሆኑን እኔው ራሴ ደርሶኝ አይቼዋለሁና እንዳውቅህ እንደወድህና በአንተ ልቦናዬን ሁሉ እንዳሳርፍ አድርገህልኛልና አመሰግንሃለሁ። ካወቅኩበት ጊዜ በፊት ላውቅህ ፈልግህ ነበር። አንተ ግን ሁሉን የምታደርግበት የራስህ ጊዜ አለ። አንተ ምን ጊዜም ትክክለኛውን ጊዜ ትመርጣለህ። በነጋታው የግሬሃውንድን አውቶቡስ ይዘን ወደ ካይሮ አመራን። የሚገርመው ነገር ፍተሻው በየኬላዎቹ ላይ ተጣጥፏል። ነገር ግን ፖሊሶቹ የሚፈትሹት የግል መኪኖችን ብቻ ነበር። መቼም ደፍሬ በአውቶቡስ የሚሄድ አይመስላቸውም። አሁንም ፈርቼ የምሸሽ የምደበቅ መስሏቸዋል። ወይም ራሴን በመኪና የዕቃ መጫኛ ውስጥ ሰውሬ ለማለፍ የምጥር አድርገው ይገምታሉ። ለምን? ምክንያቱም አንተን አያውቁማ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል የሚለውን አልተረዱማ። የቃሉንም ትርጉም ፈጽሞ አያውቁትም። እኔ ግን በአንተ ፈቃድ አወቅኩት፣ ኖርኩበትም። ድምፄንም ከፍ አድርጌ እግዚአብሔር ቸር እንደሆነ ቅመሱ እዩም ለማለት ይዳዳኛል።
ካይሮ ውስጥ በጠራራ ፀሐይ ቤተ ክርስቲያን እሄዳለሁ። ከጓደኞቼ ጋር እገናኛለሁ። ማንም ግን አያየኝም ነበር። በመጨረሻም ለካህኑ ፓስፖርታችንን ሰጥቻቸው ወደ እስክንድሪያ ተመለሱ። ታክሲው ሰባት ሰዎች እስኪሞላለት ጠበቀና ተንቀሳቀሰ። እኔና ልጄ ከፊት ከሾፌሩ አጠገብ ነበር የተቀመጥነው። የተወሰነ መንገድ ከተጓዝን በኋላ በአንዱ የፍተሻ ኬላ ደረስንና ቆምን። ፈታሹ በሩን ከፈተና ከኋላ ያሉትን ብቻ አየት አድርጎ እጁን በማወዛወዝ እለፉ አለን። የሰው ዘር ሁሉ ተስፋ ለሆነው ለመድኃኔዓለም ክብር ምስጋና ይሁን። 1990 ዓመተ ምህረት ገባ። ባለፉት ጊዜያት ላደረክልኝ ሁሉ በፊትህ ቆሜ ምስጋና አቀረብኩ። በ1989 ዓመተ ምህረት የሆነውን ሁሉ እንደ ፊልም በህሊናዬ አየው ነበር። እንዴት ያለ የውጣ ውረድ ዘመን ነበር። ነገር ግን በነገሮች ሁሉ ያንተ ክንድ ይጠብቀኝ ያድነኝም ነበር። ስምህ ቅዱስ ነው። ካንተ ጋርና ለአንተ ካልሆኑ የእኔ የህልውና ዕለታት ምን ዋጋ አላቸው? አንተን ለማየት ጓጓ ነበር። በዚህ ዓለም የተቆጠረልኝ ዘመኔ የሚያልቀው መቼ ይሆን? እኔ ለዚህ ዓለም እንግዳ ነኝና ጌታ ሆይ ወደ አንተ ውሰደኝ። እናት የምታጠባውን ልጅ እንደምትንከባከብ ሁሉ የሚንከባከበኝ ማን ነው? ለትኬት የሚሆነውን ገንዘብ ከየት ይሆን የማገኘው? ፎቶዬ በመላዋ ግብጽ ተለጥፏል። ታዲያ እንዴት ይሆን በአውሮፕላን ተሳፍሬ የምጓዘው? ስሜስ አዲስ ስም ነው። የአውሮፕላን ማረፊያውን ፍተሻ እንዴት ይሆን የማልፈው? እርግጥ ለእኔ የማይቻል ለአንተ ይቻላል። ተስፋዬ አንተ ነህ። ጭንቀቴንም ሁሉ በእግርህ ስር አራግፌያለሁ። እንዲህ እያልኩ በልቤ ስቃትት አትፍሪ፣ ወደ እኔም ተመልከቺ የሚል ድምፅህን ሰማሁ። ያን ጊዜ ውስጤ ተረጋጋ። አንተ ምን ጊዜም ታጽናናኛለህ፣ ታበረታኛለህም። በዚያ ሌሊት እግዚአብሔር ትኬቶቹን ሲሰጠኝ በራእይ አየሁ። ስነቃ በእግዚአብሔር ፊት ለምስጋና ቆምኩ። አመሰግንሃለሁ፣ አከብርሃለሁ፣ አወድስህም አለሁ። ደግሞም ለድካሜ ይቅርታን ካንተ ለምናለሁ። ቀናቱ አለፉ። ቪዛውን የሚቀበልበት ቀን ደረሰ። ያንን የተለመደውን ግሬሃውንድን አውቶቡስ ይዤ ወደ ካይሮ ሄድኩ። እንደተለመደው የመንግስት የጸጥታ ኃይሎች መንገዱን ዘግተው ይፈትሻሉ። ማንም ግን ሊያየኝ አልቻለም። ቪዛውንም አገኘሁ። ካህኑ 3000 ፓውንድ አዘጋጅቼልሻለሁ፣ ገንዘቡ ያስፈልግሻል ብዬ አምናለሁ። እንዲሁም ለጉዞሽ እንዲሆንሽ $1000 ተዘጋጅቶልሻል አሉኝ። እኔም 3000ውን ፓውንድ አልወስድም፣ በሰማይ ያለው አባቴ ትኬቱን ሲሰጠኝ አይቻለሁና እባክዎን ትኬቱን ግዙልኝ አልኳቸው። እሳቸውም በዚህ ተስማሙ። እኛም አመስግነን ወደ እስክንድሪያ አመራን። በህዝብ ማመላለሻ ትራንስፖርት ፊት ለፊት ተቀምጠን ነበር የተመለስነው። ፍተሻው ቀጥሏል። አዩንም እንጂ ይፈልጉናል። ውስጤን አረጋግተህ ፍርሃቴን አውጥተህ የጣልክልኝ አምላክ ምስጋና ይግባህ። ወደ እስክንድሪያ ከመመለሴ በፊት አንድ ጓደኛዬን ለማግኘት ፈልጌ ነበር። እርሷ እግዚአብሔር ልቦናዋን ብርሃን ያደረገላት ጥሩ ክርስቲያን ነበረች። ብዙዎች ፈርተው በራቁኝ ጊዜ ልቧና በሯን የከፈተችልኝ ሰው ናት። ከአንድ ወር በላይ ለሆነ ጊዜ ከጎኔ ሳትለይ በቤቷ አስጠልላኛለች። በፍቅር ስለተንከባከበችኝ እናቴ ትመስለኛለች። ባሏ እንደ ወንድሜ፣ ልጆቿ እንደ ልጆቼ ነበሩ። ልሂድና ልጠይቃት ይሆን ብዬ እግዚአብሔርን ጠየቅኩት። እርሱም ሂጂ ጠይቂያት፣ አትፍሪ አለኝ። ከዚያም ወደ ቤቷ አመራሁ። ገና በሩቁ ስታየኝ ሮጣ መጥታ በፍቅር ተጠመጠመችብኝ። ከእርሷ ጋር አንድ ሰዓት ያህል ቆየን። በጨዋታችን መካከል ወንድሟ ምን እያሰብሽ ነው ታዲያ? ለምን ከካይሮ ውጭ በሚገኝ ሌላ አውሮፕላን ማረፊያ አትጠቀሚ? ደግሞ ሌላ የትራንስፖርት መንገድ ተጠቅመሽ ወደ አውሮፕላን ማረፊያው ሂጂ እንጂ በቀጥታ ወደ መዳረሻሽ አትብረሪ ሲል የሚገርም ሀሳብ ለገሰኝ። ይህ የእግዚአብሔር መልእክት መሆን አለበት። ወደዚህ ቤት ለመምጣት ያለ ምክንያት ልቤን አላነሳሳኸውም። የመንገዴን ነገር ልታመለክተኝ ነው ማለት ነው። እንዴት ታላቅ ነህ! እንዴትስ ድንቅ ነህ! ልቤና ነፍሴ ፍቅርህን ለዓለም ያውጃሉ። ሐሳቤና ሕሊናዬ ባንተ ታድሰዋል። ሰው ሁሉ ያንተ ጥበቃ ከሚታሰበውና ከሚጠብቀው በላይ መሆናቸውን ያውቅ ይሆን? ሐሳብ ሁሉ አይደርስብህም። የሰማይ ወፎችን፣ የባህር ዓሦችን፣ ሌላው ቀርቶ የምድር ትላትልን ሳይጠይቁ የምትመግባቸው አንተ ነህ። ታዲያ ዘመናቸውና ሕይወታቸውን ሙሉ ለአንተ ያስረከቡልህ ልጆችህንማ እንዴት አትመግባቸውም? ምንጊዜም ከኔ ያለመለየትህን እንድረዳ ታደርጋለህ። ጠፍቼ የነበርኩት ልጅህ እኔ እንደሆንክ ይሰማኛል። አንተ በፍቅርህ በቸርነትህና በደግነትህ አጥለቅልቀኸኛል። እስክንድርያ እስክንደርስ ድረስ የጓደኛዬ ወንድም የመከረኝ ምክር በሕሊና ይመላለስ ነበር። ይህንን የመሰለ መንገድ ያዘጋጀልኝን እግዚአብሔርን አመሰገንኩት። ከ2 ቀናት በኋላ ካህኑ ደወሉልኝና ነገ ዕቃዎችሽን ሁሉ ይዘሽ ነይ፣ ሁሉም ነገር ተዘጋጅቶልሻል ብለው አበሰሩ። በአካል ስንገናኝ ደግሞ ከካይሮ አውሮፕላን ማረፊያ ለመነሳት እንዳልፈለግሽና ከሌላ አውሮፕላን ማረፊያ ለመሳፈር ማሰብሽን የሆነ ነገር በጆሮዬ ሽው አለ። ስለዚህም ጉዞውን ከፋፍለን እናቀናጀው ማለት ነው። ወደ ጉዞሽ መጨረሻ በሌላ ሀገር በኩል ተሸጋግረሽ ብትሄጂ ይመረጣል በማለት የሚደንቅ ነገር ነገሩኝ። ይህንን ነገር በድጋሚ ስሰማው እግዚአብሔር ፈቃድ መሆኑን አረጋገጥኩ። አንተ ለእኔ ከራሴ በላይ ትቀርበኛለህ። እኔ ያለሁት ባንተ ነው፣ የወይኑ ቅርንጫፍ ነኝና። ሁላችንስ የክርስቶስ አካል አይደለምን? ጌታ ሆይ ያንተ ጥበቃ እንዴት ምቹ ነው! አንተ ሁላችንንም ትመግበናለህ፣ በነገር ሁሉም ትመራናለህ። ከተቀደሱት እጆችህ ትኬቱን ተቀብያለሁ። ከጸለይም በኋላ ከካህኑ ዘንድ የመሰነባበቻ ግብዣ ተጋበዝን። ካይሮንም ተሰናበትኳት። ካይሮን ካሁን በኋላ ደግሜ የማያት አይመስለኝም። ሀገሬን እጅግ በጣም ወድ ነበር። በእርሷ ውስጥ መኖርም እጅግ ደስ ይለኝ ነበር። ነገር ግን እንዳንተ ፈቃድ እንጂ እንደኔ ፈቃድ አይሁን። መከራ በከበበኝ ቁጥር ስንት ጊዜ ወደ አንተ ጮኽኩ። ሕዝብህን እስራኤልን ከግብፅ አውጥተህ እንደመራሃቸው እኔና ልጄንም ምራን። በቀጣዩ ሰንበትም ወደ መጨረሻው መዳረሻዬ በባቡር አመራሁ። በአውሮፕላን ወደምንሳፈርበት ከተማ ደረስን። እዚያም ጥቂት ቀናትን አሳለፍን። ቀናቱ በፍጥነት ነበር የሚጓዙት። በእግዚአብሔር ፊት ቆሜ ሙሴ የጸለየውን ጸሎት ጸለይኩ። አንተ ከእኛ ጋር ካልወጣህስ ከዚያ አታውጣኝ። ያን ጊዜ እግዚአብሔር አትፍሪ፣ እርምጃሽን ሁሉ እጠብቃለሁና ሲል በፍጥነት መለሰልኝ። እኔም አቤቱ ወደ ጸጥታ ወደብ ምራኝ አልኩት። አውሮፕላን ማረፊያው ጋር በሰዓቱ ነበር የደረስነው። ከልጄ ጋር ተያይዘን ፓስፖርት ወደሚመረመርበት ቢሮ ገባን። በሀሳብ ብዛት ራሴ ልስት ትንሽ ነበር የቀረኝ። አቤቱ የቀረችኝን ይህችን ወሳኝና ከባድ ሰዓት እባክህን እርዳኝ ብዬ እየጸለይኩ ነበር። በፓስፖርት ፈታሹ የደህንነት ሹም ጠረጴዛ ላይ ትፈለጋለች ተብሎ ፎቶዬ ተለጥፏል። ሹሙ ፓስፖርቴና ትኬቴን ተቀበለና ካገላበጠው በኋላ ለምን እንደምወጣ ጠየቀኝ። ለሕክምና እንደምሄድና እዚያ ዘመዶቼ ስላሉ ከእነርሱ ጋር እንደምሰነብት እንደ ቀልድ አድርጌ ነገርኩት። እርሱም የመውጫ ቪዛውን መታና መሄድ ትችያለሽ ብሎ አሰናበተኝ። ልጄ ከሆነ በኋላ ቆማለች። የእርሷን ቪዛ ተመታላትና ወደ መሳፈሪያው ቦታ አመራን። እየሆነ ያለው ነገር ሁሉ ማመን የምችለው ነገር አይደለም። ከደቂቃዎች በኋላ ስሜን በማይክራፎን ጠሩና ፓስፖርቴን ይዤ እንድመጣ ተናገሩ። ልቤ በኃይል ሲመታ በዙሪያ ካሉት ድምፆች ሁሉ እርሱ ብቻ የሚሰማ ይመስል ነበር። መቆም ተሳነኝና ተቀመጥኩ። ያን ጊዜ በልቦናዬ ወደ እግዚአብሔር ጮኬ፣ ጌታ ሆይ ቃል ገብተህልኝ ነበር። እነዚህ ጨካኝ ሰዎች እጅ እንደማልወድቅ ቃል ገብተህልኝ ነበር። አሁንም እንደ ቃልህ እንደሚሆን አምናለሁ እያልኩ ጸልይ ነበር። ወዲያውም በሰላም ትጓዣለሽና አትፍሪ የሚለውን የጌታዬን ድምፅ ሰማሁት። ከጥቂት ደቂቃ በኋላ ፓስፖርት መርማሪው ሹም ወደ እኛ መጥቶ ምንም ቃል ሳይናገር ፓስፖርቴን መለሰልኝ። ወደ አውሮፕላኑ እንድንሳፈር ስንጠራ ከደስታችን ብዛት እኔና ልጄ ዕቃችንን ረስተን ነበር የገባነው። ለእኛ በዚያ ወቅት ዋናው ነገር ከዚህ ሀገር መውጣታችን ነበር። አሁንም ስማችን በድጋሚ ተጠራ። ከድንጋጤ የተነሳ ተዝለፈለፍኩና መልስ መስጠት አቃተኝ። ልጄ የሆነውን ለማየት ወጣች። ለካ ረስተነው የነበረውን ዕቃችን እንድንወስድ ኖሯል የጠሩ። ጥቂትና አስጨናቂ ደቂቃዎች አለፉ። ከዚያም አውሮፕላኑ ተንቀሳቀሰ፣ አኮበኮበና ተነሳ። እናም እየራቀ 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 ሄደ። ተፈጸመ። ወስብሐት።